የአዲስ አበባ ከተማ አስተዳደር ምክር ቤት ሁለተኛ ዓመት የሥራ ዘመኑን ጀምረዋል። በጉባኤው ላይ ያለፉት 3 ወራት የከተማው አስተዳደር አፈጻጸም በከንቲባ አዳነች አቤቤ ቀርበዋል። ከንቲባዋ እንዳሉት ባለፉት 3 ወራት በከተማዋ የጥፋት ኃይሎች ሽብር ለመፈጸም ቢንቀሳቀሱም የጸጥታ መዋቅሩ ሙሉ በሙሉ አክሽፎታል። ከ3000 በላይ ተጠርጣሪዎችም በቁጥጥር ስር ውለዋል።
አዲስ አበባን የሁከት ማዕከል በማድረግ ህዝባዊ እና ሃይማኖታዊ በዓላትን ለማወክ ከፍተኛ ዝግጅት ያደረገ ቢሆንም፣ መዋቅራችን መላው ህዝባችንና የጸጥታ ኃይሉን በማቀናጀት የጠላትን እቅድ ከማክሸፍ ባሻገር በዓላቱ ከቀደሙት ጊዜያት በላቀ ደረጃ የወንድማማችነትና እህትማማችነትን በሚያጠናክር መልኩ ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው በድምቀትና በሰላም እንዲከበሩ ማድረግ ተችሏል። በመሆኑም በዚህ ክረምት ከተማው ላይ ሁከት ለማስነሳትና ሰላምን ለማደፍረስ የተሰማሩ 3303 ተጠርጣሪዎችና በርካታ የተለያዩ የግልና የቡድን የጦር መሳሪያዎችንም በቁጥጥር ስር ማድረግ ተችሏል።
በኦሮሚያ ክልልና በአዲስ አበባ ከተማ አዋሳኝ አካባቢዎች ላይ የተሰራው የወሰን ማካለል ስራ አመርቂ ውጤት ማምጣቱንና ወንድማማችነትን ያጠናከረ ተግባር መሆኑን ከንቲባዋ ገልጸዋል። ኢኮኖሚን በተመለከተ ከንቲባዋ እንዳሉት በ3 ወራት ውስጥ የከተማው አስተዳደር 16 ቢሊዮን 100 ሚሊዮን ብር ሰብስበዋል። የትራንስፖርት ችግርን ለመፍታትም በ3 ወራት ውስጥ 110 ዘመናዊ አውቶቡሶች ወደ ከተማዋ ገብተዋል ያሉት ከንቲባዋ ተጨማሪ 200 አውቶቡሶችም ወደ ከተማዋ በቅርቡ ይገባሉ ብለዋል። የኑሮ ውድነትን ለማቃለልም በዳቦ ምርት ላይ ትኩረት ተሰጥቷል ያሉት ከንቲባዋ በ3 ወራት ብቻ 25 የዳቦ ፋብሪካዎች ወደ ስራ ገብተዋል።
የኑሮ ውድነቱን ችግር ለመቅረፍ የዳቦ ምርት አቅርቦትን ተደራሽነትን በማስፋት በበጎ ፈቃደኞችና በመንግስት ትብብር በ1.1 ቢሊየን ብር 25 የዳቦ ፋብሪካዎች ግንባታና 106 የዳቦና የአትክልት መሸጫ ሱቆችን መገንባትም ተችሏል። በታላቁ ህዳሴ ግድባችን በሩብ ዓመቱ ብር 180 ሚሊየን ድጋፍ ማድረግም ተችሏል።
የምክር ቤቱ አባላት በሰጡት አስተያየት የከተማዋ አስተዳደር በ3 ወራት ውስጥ የፈጸማቸው ተግባራት የሚደነቁ ናቸው። በህዝቦች መካከል ጥርጣሬን ለመፍጠርና ለማቃቃር ለሚሞክሩ አካላትም ሽንፈትን አረጋግጠዋል ብለዋል።
እየተጠራጠርን፣ እየተፈራራን፣ እየተማማን እንድንኖር የሚፈልጉ ሰዎችን ክፉ ዕቅድ ያከሸፈ ትልቅ ስራ ሰርታችኋል። ይሄ የአስተዳደር ወሰን ማካለል ስራ በዩኒቨርሲቲ ሆነን፣ ተማሪ ሆነን፣ አስተማሪ ሆነን፣ ነዋሪ ሆነን ሁልጊዜም እንደ አንድ ቅሪት በአእምሯችን ላይ የሚቀመጥ ነገር ነበር።
ከንቲባዋ አሁንም ቢሆን በከተማዋ የኑሮ ውድነት፣ የመሬት ወረራና የትራንስፖርት ችግር ፈተና መሆኑን በሰጡት የማጠቃለያ ሀሳብም መንግስት ዋና ሀብቱ ሰው እንደመሆኑ መጠን ህዝቡን ማዕከል ባደረገ መንገድ በቀጣይ ችግሮችን ለማቃለል ይሰራል።
በተያያዘ የአዲስ አበባ ከተማ አስተዳደር ምክር ቤት የሀቢባ ኡመር ያለመከሰስ መብትን አንስቷል። የፍትህ ሚኒስቴር ምክር ቤቱ ባቀረበው ጥያቄ መሰረት ግለሰቧ በከባድ የሙስና ወንጀል ተጠርጥረዋል። ምክር ቤቱም ጥያቄውን ከመረመረ በኋላ የግለሰቧን ያለመከሰስ መብት በማንሳት በሕግ እንድትጠየቅም ወስኗል።
ግለሰቧ በለሚኩራ ክፍለ ከተማ የመሬት ማኔጅመንት ጽሕፈት ቤት ኃላፊ ሆና ስታገለግል እንደነበረም አይዘነጋም። ከዚህ በተጨማሪም ምክር ቤቱ የ49 ዳኞችን ሹመትና የአምስት የቢሮ ኃላፊዎችን ሹመት አጽድቋል።